የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት በህወሓት የሽብር ቡድን አባላት ህንፃዎች አስተዳደር ጉዳይ የቀረበለትን አቤቱታ ተመልክቶ ውሳኔ ሰጥቷል። የፌዴራል ጠቅላይ አቃቤ ሕግ የሽብር ቡድኑ አባላት ህንፃዎች በገለልተኛ አስተዳደር እንዲተዳደሩ በማለት ያቀረበውን አቤቱታ መርምሮ ነው ውሳኔ ሰጠው። ፍርድ ቤቱ በገለልተኛ አስተዳደር ተይዘው እንዲጠበቁ ውሳኔ ያስተላለፈባቸው የህወሓት የሽብር ቡድን አባላት ቁጥራቸው ከ30 በላይ ነው። በጀነራል ጻድቃን ገብረትንሳኤ ስም በአዲስ አበባ የሚገኙ ሁለት ህንፃዎች፣ በጀነራል አበበ ተክለ ሃይማኖት ስም በዚሁ በአዲስ አበባ ከተማ የሚገኝ ባለ አምስት ወለል አንድ ህንፃ ብሎም በብርጋዴር ጀነራል ምግበ ኃይለ ስም በአዲስ አበባና በመቀሌ ሁለት ህንፃዎች ይጠቀሳሉ። እንዲሁም በብርጋዴር ጀነራል ታደሰ ወረደ ስም በመቀሌ ሁለት ህንፃዎች፣ በብርጋዴር ጀነራል ተክላይ አሸብር በአዲስ አበባ አንድ ባለ አምስት ወለል ህንፃና በብርጋዴር ጀነራል ዮሐንስ ወልደ ጊዮርጊስ በመቀሌ ሶስት ህንፃዎች በገለልተኛ አስተዳደር እንዲጠበቁ ውሳኔ የተላለፈባቸው ናቸው። በሜጀር ጀነራል ህንፃ ወልደ ጊዮርጊስ በመቀሌ የተመዘገበ አንድ ህንፃ፣ በሜጀር ጀነራል ኢብራሂም አብዱል ጀሊል ስም በመቀሌ አንድ ህንፃና እንዲሁም በመቀሌ በኃይለ ተስፋ ኪሮስ ስም የሚገኙ ሶስት የነዳጅ ማደያዎችም ይጠቀሳሉ። በፌዴራል ጠቅላይ አቃቤ ሕግ በወንጀል የተገኘ ሀብት ማስመለስ ዳይሬክተር ጀነራል አለማንተ አግደው በሰጡ መረጃ የሽብር ቡድኑ በሰሜን እዝ ላይ ጥቃት መፈጸሙን ተከትሎ የወንጀል ምርመራና የሀብት ጥናት ሲከናወን መቆየቱን አስታውሷል። ይህንን መነሻ በማድረግ የሽብር ቡድኑ አባላት ከህንፃዎች የሚያገኙትን ገቢ የሽብር ተግባሩን ፋይናንስ ለማድረግ እንዳያውል ለመከላከል ታስቦ ሲሰራ መቆየቱንም በሰጡን መረጃ አክለዋል። በዚህም በወንጀል ተሳትፏላችሁ የተባሉ ተጠርጣሪዎች በተጠረጠሩባቸው የሽብር ወንጀሎች በፍርድ ቤት ጥፋተኛ ሆነው ከተገኙ ሀብታቸው የሚወረስ በመሆኑ ተጠብቆ እንዲቆይ ሕጉን ተከትሎ ለፍርድ ቤቱ አቤቱታ መቅረቡን አቶ አለማንተ አግደው አትተዋል። ከዚህ አንጻር የሽብር ቡድኑ በመከላከያ የሰሜን እዝ ሀብት እንዲሁም በተለያዩ መሰረተ ልማቶችና ሲቪል ተቋማት ላይ ላደረሰው ውድመትና ጉዳት ለማካካሻነት የሚውል በመሆኑ እንዲሁም የተጠርጣሪዎችን ንብረት የያዙ አካላት የሚፈጽሙትን ምዝበራ ለመከላከል ሲባል በተጠርጣሪዎችና በተከሰሱበት ወንጀል ፍርድ ቤቱ የመጨረሻ ውሳኔ እስኪሰጥ ድረስ ገለልተኛ አካል እንዲያስተዳድራቸው ጠቅላይ አቃቤ ሕግ ለፍርድ ቤቱ ያቀረበውን አቤቱታ ተከትሎ ችሎቱ መወሰኑን ጠቅሷል። ዳይሬክተሩም የጠቅላይ አቃቤ ሕግን አቤቱታ የመረመረው የፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አንደኛ ጊዜ ቀጠሮ ችሎት ህንፃዎቹ በፌዴራል ቤቶች ኮርፖሬሽንና በኢትዮጵያ ንግድ ባንክ ስር በሚገኘው ኮሜርሻል ኖሚኒስ ኃላፊነቱ የተወሰነ የግል ማህበር እንዲያስተዳድራቸው በማለት ወስኗል። የፌዴራል ጠቅላይ አቃቤ ሕግ ከዚህ በተጨማሪ በዶክተር አዲስ ዓለም ባሌማና በጀነራል ጻድቃን ባለቤት ወይዘሮ ኤልሳ አሰፋ ተክለ ሚካኤል ስም የሚገኙ ህንፃዎችን ጨምሮ በሌሎች የሽብር ቡድኑ አባላት ላይ አስተዳዳሪ ለመሾም እየሰራ መሆኑን በወንጀል የተገኘ ሀብት ማስመለስ ዳይሬክተር ጀነራል አቶ አለማንተ አግደው ተናግሯል። በሀብት ምርመራና መለየት ሂደት የሽብር ቡድኑ አባላት ተሽከርካሪዎችን ከቆሙበት በማንሳት ጋራጅ ውስጥ በመደበቅና አካላቸውን ፈታቶ የማስቀመጥ እንዲሁም ለውጭ ዜጎች በማከራየትና ከዚህ የሚያገኙትን ገንዘብ ወደ ውጭ አገር በማሸሽ ለሽብር ድርጊት ለመዋል ስለመንቀሳቀሳቸው በማስረጃ መረጋገጡንም አክሏል። ህንፃዎችንም ለሶስተኛ ወገን የባንክ ማስያዣ በማድረግ ገንዘብ የማሸሽ ሙከራ ስለማድረጋቸውም መረጃዎች ያሳያሉ ብሏል። አቶ አለማንተ አግደው የህወሓት የሽብር ቡድን አባላትን ንብረት በኪራይ፣ በውክልናና በጠባቂነት እንዲሁም በሌሎች በማናቸው መንገድ ይዞ የሚገኙ አካላት ልደታ ከፍተኛ ፍርድ ቤት ግቢ በሚገኘው በፌዴራል ጠቅላይ አቃቤ ሕግ በወንጀል የተገኘ ሀብት ማስመለስ ዳይሬክቶሬት ቀርበው ሪፖርት እንዲያቀርቡም ጥሪ አቅርበዋል።